ይስጥልን ተመልካቾቻችን፣ እንደምን አድራችኋል? ከኢትዮጵያ ቴሌቪዥን ጤና ይስጥልኝ ኢትዮጵያ ልክ በዚህ ሰዓት የካቲት 19 2016 የዛሬ ጥንቅራችን እንግዲህ ተመልካቾች በርካታ ዝግጅቶችን ወደ እናንተ እናደርሳለን።
የተለያዩ ጉዳዮችን ከእናንተ ጋር መረጃዎችን እያደረስን ቆይታ እናደርጋለን። ከስነ ልቦና ጋር የተያያዘ ጉዳይ አለን። ሳምንቱን በታሪክ እንዲሁ እንደተጠበቀ ነው። ክቡራን ተመልካቾቻችን የኢኮሜርስና ስፖርት ጥንቅሮች እንዲሁም የትራፊክና የአየር ትንበያ መረጃዎችና የውጭ ትንታኔዎችን አካተን ከእናንተ ጋር ጤና ይስጥልኝ ኢትዮጵያን እየመራን እስከ ዝግጅቱ ፍጻሜ ድረስ አብረናችሁ እንቆያለን። አብረናችሁ የምንቆየው ብሩክ ተስፋዬና ባልደረባ ኤልሻዳይ ወንድማገኝ እንዲሁም ዳይሬክተራችን ገዛኸኝ፣ የስቱዲዮ የካሜራና የስርጭት መላው ባለሙያዎች ይህንን ጥንቅር ወደ እናንተ በማድረስ ከእናንተ ጋር አብረናችሁ እንቆያለን።
መልካም። ለተመልካቾቻችን ለመከታተል ያመቻቸው ዘንድ ደግሞ ዋና ዋና ጉዳዮቻችንን እንንገራቸው። በኢትዮጵያ ከ40 በላይ ቋንቋዎች የመጥፋት አደጋ እንደተጋረጠባቸው መረጃዎች ያሳያሉ። ታዲያ እነዚህን ቋንቋዎች ከመጥፋት ለመታደግ ኢትዮጵያውያን ባለሙያዎችና መንግስት መስራት እንዳለባቸው ይገለጻል። ይህን ጉዳይ ደግሞ ከእንግዳ ጋር ቆይታ እናደርግበታለን።
ሌላኛው ጉዳይ የማህበራዊ ጉዳዮች ፍርሃትና ጭንቀት ወይም social anxiety ለከፍተኛ ፍርሃት፣ ጭንቀትና መሰል ችግሮችን የሚዳርግ ማህበራዊ ጉዳትንም የሚያስከትል ነው። ይህን ችግር ለመፍታት የስነ ልቦና ባለሙያዎች ድጋፍና ክትትል ማድረግ ደግሞ አስፈላጊነቱን የዘርፉ ባለሙያዎች እየገለጹ ነው የሚገኙት። እዚህ ጉዳይ ላይ የተለያዩ ትንታኔዎችን ወደ እናንተ እያደረስን እንቆያለን።
በሳምንቱን በታሪክ ዘገባችን ደግሞ ደጃዝማች በየነ ወንድማገኝ የሀገር ሉዓላዊነት ሲደፈር ምንም አይነት የፖለቲካ ተቃርኖ ቢኖራቸውም ተቃርኗቸውን ወደ ጎን በመተው እስከ ሕይወት መስዋዕትነት ለሀገር ዋጋ ከፍለዋል። ታዲያ ሊጋባው በየነ የውጭ ወራሪ ኃይልን በጀግንነት ሲዋጉና ሲያዋጉ ሕይወታቸው ያለፈው ከዛሬ 87 ዓመት በፊት 1929 ዓ.ም በዚህ ሳምንት ነበረ። ሳምንቱን በታሪክ ይህንን እንዳስሰዋለን።
ሌላኛው ጉዳያችን ወደ ጋዛ ይወስደናል። በጋዛ በሚካሄደው ጦርነት ምክንያት የመንፈስ ጭንቀት የደረሰባቸው ሕጻናት አገግመው ትምህርታቸውን መከታተል ይችሉ ዘንድ የቀድሞ መምህራኖቻቸው ድጋፍ እያደረጉላቸው ስለመሆኑ ተሰምቷል። ይህንንም በውጭ ትንታኔያችን እንመለከተዋለን።
መልካም፣ እንግዲህ እኚህንና ሌሎች ዝግጅቶቻችንን ወደ ተመልካቾች እናደርሳለን። ተመልካቾቻችን አብራችሁን ሁኑ።
ተመልካቾቻችን ተመልሰናል። እንግዲህ በቀዳሚነት የምናየው በሀገር ውስጥም በውጭ መገናኛ ብዙኃን ትኩረትን የሳቡት ጉዳዮች ምንድን ነበሩ ስንል ነው የምንመለከተው። በተለይ ዓለም አቀፍ ጉዳዮችን ማለዳ ላይ ያየሽ ነበረ።
ያው በርከት ያሉ ጉዳዮች አሉ። እኛ የተወሰኑትን እናጋራለን። ባልደረባችንም ትጠብቀናለች። አንድ ክስተት አለ ብዙ ማህበራዊ ሚዲያ ይዞት የወጣው አሜሪካ ላይ ነው። እንግዲህ በተለይ አሁን የእስራኤልና የፍልስጤም ጦርነት ከጀመረ እንግዲህ በርከት ያሉ ጊዜያቶችን እያሳለፈ ነው። ወራቶች ተቆጥረው እንግዲህ ወደ አመታት ወይም አመት ድረስ እየደረሰ ነውና ይህ ደግሞ ብዙ ማህበራዊ ቀውሶችን ይዞ እያስከተለ ነው። በዋሽንግተን ዲሲ ፊት ለፊት እስራኤል ኤምባሲ አለ። እዛ ኤምባሲ ፊት ለፊት ላይ አንድ የአየር ወታደር
የአየር
ኃይል አባል የሆነ ወታደር እንግዲህ ራሱን በእሳት አቃጥሏል። ይህም በተለይ በማህበራዊ ሚዲያ በእጅጉ መነጋገሪያ ሆኗል። ምክንያቱ ደግሞ ሲነገር አሁን ላይ ያለው ነባራዊ ሁኔታ ነው ወደዛ ደረጃ ያደረሰው እንደሆነ ነው መረጃዎች የሚያመላክቱት።
አዎ፣ እንግዲህ አረን ቡሽኔል ይሰኛል። የ25 ዓመት ወጣት ነው። የአሜሪካ የአየር ኃይል አባል ነው። እንግዲህ አሜሪካ ለእስራኤል እያደረገች ያለው ድጋፍ ይታወቃል። ሀማስ እስራኤል ላይ ጥቃቱን ካስከተለበት ዕለት ጀምሮ እንግዲህ በሁለቱ ሀገራት መካከል ያለው ጦርነት አይሎ እንግዲህ በርካታ ንጹሐን ይቅርታ ለተለያዩ የአካልም የስነ ልቦናም እንዲሁም ደግሞ ለህልፈተ ሕይወትም እየተዳረጉበት ያለ እንደሆነ ይታወቃልና እየተደረገ ባለው እንግዲህ ጦርነት ምክንያት ጥሩ ስሜት እንዳልተሰማውና ለፍልስጤምም ወይም ደግሞ ለፍልስጤም ነጻነት በማወጅ እንግዲህ ራሱን በእስራኤል ኤምባሲ አደባባይ ላይ ስለማቃጠሉ ነው የተነሳው። ከዚህ ቀደምም አዎ፣ በተለይ በማህበራዊ ትስስር ገጽ እንዲህ አይነት ነገሮች ሲስተናገዱ ያን ድርጊት የፈጸሙት ሰዎች ብቻ ሳይሆኑ ተጎጂ የሚሆኑት ያን ድርጊት የተመለከቱ አካላትም ጭምር ነው እና ያው አሜሪካንን እስራኤልን ለመቃወም ያደረገው ስለመሆኑ ነው እንግዲህ የተነሳው።
ይዘገንናል። ከባድ ነው በእውነት።
ከዚህ ቀደምም መሰል ድርጊት ተከስቶ ነበር።
ያው እንግዲህ በተለይ ጦርነት የሚያስከትለው ተጽዕኖ ከባድ ነው አይደለ? ከአካል በተለይ ደግሞ ስነ ልቦናው ላይ እያስከተለ ያለው ጉዳት በእጅጉ የሚታወቅ ነው። እንግዲህ ዓለም ላይ ያው የተለያዩ ችግሮች ይነሳሉ፣ ግን ስለ ጦርነት ሲነሳ ከባድ ቀውስ ውስጥ ነው አካባቢው ላይ ያለው። ከአካባቢው አልፎ ደግሞ ዓለም ላይ ራሱ በርካታ ሀገራቶችን ማንኳኳት የሚችልበት መንገድ ከፍተኛ ነውና ይሄ ሰውም ያንን ያደረገው የራሱ ምክንያት ነበረው። ዞሮ ዞሮ ከባድ ነው ያለው ሁኔታ።
እንግዲህ አሜሪካ ለእስራኤል የምታደርገው ወታደራዊ ድጋፍ እንዳለ ይታወቃል እና ያው የዛ የድጋፉ አካል ወይም ተባባሪ ላለመሆን ያደረገው ነው የሚሉ ሀሳቦችም የተሰነዘሩበት ነው። ዘርዘር ያሉት ምርመራዎች ገና እየቀጠሉ በመሆናቸው ከዚህ በላይ ብዙ ለማለት አያስደፍረንም። ሌላኛው ከዚሁ ጋር የተያያዘ ነው። የፍልስጤሙ ጠቅላይ ሚኒስትር መሐመድ ሽቲያ እሳቸውና ካቢኔያቸው የስልጣን መልቀቂያ እንግዲህ እያስገቡ ስለማስገባታቸው ነው የወጣው መረጃ የሚያሳየው። በእስራኤልና በፍልስጤም መካከል ያለው ግጭት እንግዲህ በተለይም ደግሞ አሁን ወደ ራፋ እስራኤል ጀምረዋለሁኝ በጾም ወቅት ሲጀምር ጀምረዋለሁ ያለችውን ጥቃት ተከትሎ ከፍተኛ ስጋት አለ በሁሉም ወገኖች በኩል። ሆኖም አሜሪካ ከፍተኛ ግፊት እያደረገችባቸው እንደነበር ሲገለጽ ነበር። እሳቸውም አሁን ለስልጣን መልቀቃቸው አንደኛው ምክንያት እንግዲህ አሜሪካ ያደረገችውን ግፊት መሆኑን አንስተዋል። እንደ አውሮፓውያኑ የዘመን ቀመር በ2019 ነው እንግዲህ እኚህ ሰው ወደ መንበረ ስልጣን የመጡት። አሁን እየተደረገ ላለው ጦርነት ፖለቲካዊ እልባት ለመስጠት ሲሉም የስልጣን መልቀቂያ ማስገባታቸው
አዲስ ምዕራፍ ሊኖር ይገባል፣ አዲስ የፖለቲካዊ መዋቅር ሊኖር ይገባል ነው እያሉ ያሉት። እንግዲህ ያው ስልጣናቸውን ሊለቁ ነው የሚሉ መረጃዎች አሉ። አንዳንዱ ጋር ደግሞ ለቋል የሚሉ አሉ። እስኪ አብረን የምናየው ይሆናል መልቀቂያቸው።
መልቀቂያቸውን ስለማስገባታቸው ነው እስካሁን ድረስ ወደዚህ ስቱዲዮ እስከገባን ድረስ ያሉት መረጃዎችን የሚያሳዩት።
አዎ
አዳዲስ ተጨማሪ የሚኖሩ ነገሮችን ደግሞ በየመሀሉ ለተመልካቾቻችን የምናደርስ ይሆናል። የሳይበር ባልደረባችን ሜሮን ንብረት ደግሞ በሳይበሩ ዓለም ትኩረትን የሳቡት ጉዳዮች ምን እንደነበሩ ታስመለክተናለች። ጤና ይስጥልን፣ እንዴት አደርሽ ሜሮን?
እንዴት አደርሽ?
እንደምን አደራችሁ።
ይመስገናለን።
መልካም። ወደ ጉዳይ ከመግባት በፊት እንግዲህ ጥያቄ ጠይቃችኋለሁ። የማትረሷቸው ወይም ደግሞ ሰው ቢያነበው ብላችሁ የምትጋብዙት ሶስት መጽሐፍ እስቲ ብሩክ።
እኔ ኦሮማይን በጣም እወደዋለሁ።
ብዙ ናቸው። እኔ ራሱ ይመሳሰልብኛል። እኔ የይስማክ መጽሐፎችን ወዳቸዋለሁ። ብቻ በርካታ መጽሐፎች አሉ።
ኦሮማይ፣ ዴርቶጋዳ፣ ፍቅር እስከ መቃብር ከቀደምቶቹ ውስጥ እነዚህ ያው ሁሌም ልናነሳቸው የምንችል የእኔ ምርጫዎች የሚሆኑ ናቸው።
አዎ ብዙ ናቸው። አዎ
አሉ ሌሎችም የአሌክስ መጽሐፎች እንዲሁም እንደ ግል ከሆነ የምጠይቂኝ
እኔ እንግዲህ የይስማክ ወዳጅ።
መርጣቸዋለሁ።
መልካም። ያለ ነገር አልጠየኳችሁም። በዚህ በኛ ኤፍኤም አዲስ 97.1 ለተሻለ ነገር እናንብብ በሚል መሪ ቃል እንግዲህ የማንበብ ወይም ደግሞ ዘመቻ ተካሂዶ ነበር። እየተካሄደ ነው ያለው አሁንም ላይ በእርግጥ ለ100 ቀናት የሚካሄድ ነው። የተለያዩ በሀገራችን ላይ ያሉ ታዋቂ ሰዎች ለአንባቢዎች የሚጋብዟቸው፣ ለአድማጮች የሚጋብዟቸው ዘመቻ ነው። ይህ ዘመቻ እንግዲህ ለተከታታይ 100 ቀናት የሚዘልቅ ሲሆን ታዋቂ ኢትዮጵያ የምንጊዜ ምርጥ መጽሐፍቶችን ለአንባቢያን የሚጋብዙበት ነው። እንዲሁም ደግሞ አድማጮችም በዚህ የሚሳተፉበት፣ አድማጭ ተመልካችም የሚሳተፍበት በድረ ገጾች እንዲሁም ደግሞ በኤፍኤም አዲስ 97.1 እንዲሁም በተለያዩ ቴሌግራም አካውንቶች ሊሆን ይችላል ምርጥ ሶስት መጽሐፍን የሚጋብዙበት ወይም ለሌሎች የሚያስተላልፉበት ነው። ይህ እንግዲህ የማንበብ ባህላችንን ለማሳደግ ታልሞ የተደረገ ነው። በምስሉ ላይ እንደምታዩት ደራሲ ዘነበ ወላ ህዝቡ ቢያነባቸው ደስ ይለኛል የምንጊዜ ምርጥ መጽሐፍ ብሎ ፍቅር እስከ መቃብር፣ ከአድማስ ባሻገርና የታንጉት ሚስጥር የሐዲስ ዓለማየሁ፣ በዓሉ ግርማና ብርሃኑ ዘሪሁን መጽሐፍቶችን ለአንባቢያኖች ጠቅሷል ማለት ነው። እንደ ተወዳጁ ዘገባም የማንበብ ትልቁ ጥቅም አንብቦ የራስን ሀሳብ ማሰብ እንድንችል ማድረግ ነው የሚል ሀሳብ ሲያቀርቡ ነበር። ይህም ዓላማው ብዙ አንባቢዎች እንዲፈጠሩ። እንደምታውቁት በአሁን ላይ በኢትዮጵያ እንደው በተጠናው ጥናት በቀን አንድ ገጽ እንኳን የማንበብ ባህላችን እየጠፋ ይገኛልና ይህንንም ባህል ከማሻሻል አንጻር ታቅዶ የተሰራ ነውና ይህን በማህበራዊ ትስስር ገጾች በስፋት ብዙ አንባቢዎች ደግሞ ለሌሎች ወዳጆቻቸው እየጋበዙ የነበረበት ምሽት ነበር። አሁንም ቀጣይነቱ አለ። እስከ 100 ቀናት የሚካሄድ ይሆናል። 2 ቀናቶችንም ያለፉት 2 ቀናቶችንም ተቆጥረዋልና ይህ በስፋት ደግሞ መነጋገሪያ ነበር። እያያችሁት ነበር እናንተ።
አዎ፣ እንግዲህ በተለይ ሩሲያኖችን ስንመለከታቸው በነገራችን ላይ በጣም አንባቢ ከሚባሉት ማህበረሰቦች ውስጥ ናቸው። የሩሲያ መጽሐፍት እንግዲህ በተለይ ደግሞ የስነ ጽሁፍ ሰዎች እጅግ ነው የሚያደንቋቸው። ጥልቀት ያላቸው ሀሳብ ያላቸው ናቸው። የቋንቋ ውበታቸው የሚደነቅ ስለመሆኑ ነው እንግዲህ የዘርፉ ባለሙያዎች የሚገልጹት። በእኛ ሀገር ውስጥ ያለም የንባብ ባህል እንዲዳብር እንዲህ አይነት ኃላፊነቶችን በመወጣት ረገድ የመገናኛ ብዙኃን ሚና ቀላል የሚባል አይደለም። አሁን ያለንበት ነገሮችን የምንመለከትበት ጊዜ በጣም አጫጭር ነገሮችን ወደ መመልከት እያዘወተርን ነው። ምንም እንኳን የሚጽፉ ሰዎች የሉም፣ የሚያነቡ ሰዎች የሉም እያልን ሳይሆን አሁን በጣም አጫጭር ቪዲዮ እንኳን አሁን ከዩቲዩብ ወደ ቲክቶክ መጥተናል። አጭር ነገር በቀላሉ አይቶ የማለፍ ጉዳዮች ላይ ነው ያለ ነው። ይህ ደግሞ በአንድ በኩል የሰው ልጅ የፈጠራን አቅም እየጨመረ ያለ ነገር ቢሆንም በአንጻሩ ደግሞ አንድ ሰው በጥልቀት ማሰብ፣ መተንተን፣ ማሰላሰል የሚችልበትን ክህሎቱን እያሳጣው ስለመሆኑና ጊዜውንም እየተሻማው ስለሆነ ነው የሚነሳው። በተለይ እንደኛ ብዙ የትምህርት መስፋፋት በሌለበት ብዙ ችግሮች ባሉበት ሀገር ላይ ደግሞ ብዙ ማንበብ ይጠበቃል።
ያው እኛ ብዙ መስራት የሚጠበቅብን ነን እና ምክንያቱም አሁን ላይ እንደውም የእጅ ስልኮቻችን እያበላሹንም ነው ብዬ የማስባለሁ። ምክንያቱም አሁን መጽሐፎችን እንኳን አይተሽ ከሆነ በእጅ ስልኮቻችን ላይ ማግኘት እንችላለን እና መጽሐፍን አብዛኛው ሰው በእጁ ስልኩ ላይ እያገኘ ስለሆነ እንዲህ መጽሐፍን ገልጦ ማንበብ አሁን ላይ ያኛው ልምድ እየቀነሰ መጥቷል እና በተለይ እንደዚህ የጥበብ ዝግጅቶች ሲዘጋጁ፣ እንደዚህ ከመጽሐፍት ጋር በተገናኘ ዝግጅቶች ሲኖሩ በተለይ አንባቢ ትውልድን በእጅጉ ለማሳደግና ማንበብን ደግሞ ከፍ ለማድረግ ብዙ አይነተኛ ሚና ይኖረዋል። ግን አሁን ላይ እንዳለውም ብሩክ ስልኮቻችን ላይ ነው አጫጭር ነገሮችን ነው የምንመለከተውና ረዥም ሰዓት የመቀመጥ ልምዳችን በጣም እየቀነሰ መጥቷል አሁን ባለንበት ሁኔታ።
እንዳላችሁ ነው። እንደውም በረጅም ሰዓት ስትይ ኤልሹ ደራሲ ዘነበ ወላ ሲያነሳ የማንበብ ባህሉን የተለያዩ የሰው የራሱ የማንበብ ባህል አለውና ለረጅም ቀናት ስልኬንም አጥፍቼ ለቀናቶች ለሰዓታቶች የማምነብበት ጊዜ አለ የሚል ሀሳብ አለና እንዳላችሁትም አሁን ላይ ስልኮቻችን ጥቅሙ በእጆቻችን ማግኘታችን ነገሮችን ቀላል ያደርገዋል። በስልኮቻችን አሁን ቴክኖሎጂም ስለሆነ በስልክ ማንበብ የተለያዩ ነገሮች አለ እና ዞሮ ዞሮ ማንበቡ ስለሆነ ወሳኙ ነገር ይህንን ለማበረታታትም የታሰበ ዘመቻ ነው። ወደ ቀጣዩ መረጃ ነው ማልፈው። እዚሁ ሀገራችን ውስጥ ነው ቆይታ ማደርገው፣ ግን አሳዛኝ ዜና ነው። በ social media ቀደም ሲል እኛም እያወራንበት ነበርና በ2 ቀናት በኢትዮጵያ ሶስት ቦታዎች ላይ በተከሰተ የትራፊክ አደጋ ወደ 24 ሰዎች የሚጠጉ ሕይወታቸው አልፏልና በጣም አሳዛኝ ነው። በዱከም መስቃን እና ወላይታ መስቃንና ወላይታ ነው በደረሱ አደጋዎች ከሞት በተጨማሪ ደግሞ ወደ 20 የሚጠጉ ሰዎች ከባድና ቀላል አካል ጉዳት አጋጥሟቸዋል። ከአዲስ አበባ በቅርብ ርቀት የምትገኘው ዱከም ክፍለ ከተማ የደረሰው የትራፊክ አደጋ አንድ ሲኖትራክ ከሁለት ሚኒባሶች ጋር አንድ ለአንድ በመጋጨት ነው ወደ ሰባት ሰዎች ህይወታቸው ሊያልፍ የቻለው። ወደ 11 ሰዎች ደግሞ ጉዳት የደረሰባቸው። ሌላኛው በአዲሱ ማዕከላዊ ኢትዮጵያ ክልል ምስራቅ ጉራጌ ዞን መስቃን ወረዳ ሲሆን አደጋው ደግሞ በቡታጅራ ይጓዝ የነበረው የጭነት መኪና ተሽከርካሪ ከሰባት ሰዎች ጋር ሰባት ሰዎች በጫነ የሶስት እግር ተሽከርካሪ ወይም ደግሞ ባጃጅ በምንለው ጋር በመጋጨቱ ነው። ሌላኛው ደግሞ በጣም ከፍተኛ ወይም ደግሞ
አሉት
ወደ ሐዋሳ ሲጓዝ የነበረው ከአርባ ምንጭ ወደ ሐዋሳ ሲጓዝ የነበረው ነው።
ከአርባ ምንጭ ወደ ሐዋሳ ሲጓዙ የነበሩ የጤና የስፖርት ቡድን አባላት።
የጤና የእግር ኳስ የስፖርት ቡድን ናቸው። የወዳጅነት ስፖርት ጨዋታ አድርገው ሲመለሱ ነው። ስርዓተ ቀብራቸውን በትናንትናው ዕለት ተፈጽሞ ነበር። እነዚህ ዘግናኝ አደጋዎች በጣም አሳዛኝ፣ ልብ ሰባሪ ነው። ብዙ ወጣቶችን ያጣንበት ነው። ትናንትናም እንደውም ሐዋሳ ጥቁር የሆነ ቀኗን እያሳለፈች ነበር። ሰሞኑን ሀዘን ላይ ነው ያሉት የተለያዩ ሶስቱ ቦታዎችና እንደዚህ አይነት ከባድ አደጋዎች አሁን ላይ በስፋት እያየን እንገኛለን። ወጣት አምራች ኃይሉን እያጣን እንገኛለን እና በጣም አሳዛኝ። በምስሉ ላይ እንደምትመለከቱም ስርዓተ ቀብራቸው ተፈጽሞ ነበር በትናንትናው ዕለት። እንደተመለከታችሁት ነው። አሁን ላይ የትራፊክ አደጋዎች በስፋት ሕግን ከማክበር ከመተላለፍ ጋር የተያያዘ አደጋዎች ዞር ብለን ወይም ደግሞ ባለማስተዋል የሚመጡ ጉዳዮች ናቸው እንደዚህ አይነት ዋጋ እያስከፈሉ ነው ያሉትና በጣም ሊታሰብበት ይገባል።
ያው እውነት ነው።
ወጥቶ መቅረት እንደ ቀላል ብዙ ለትንሽ ደቂቃ አስተውለን የፍጥነት መጠንን በመከላከል ብዙ ጊዜ አሽከርካሪዎች ይመከር እንጂ እግረኞችም ሁላችንም ማለት ነው ሕግን ማክበር ግዴታ ይላል። ብዙ ጊዜ ከአሽከርካሪዎች ጋር ሕግን ይጠብቅ ይባል እንጂ ሁለቱም ከሁለቱም ጋር እውነት ነው።
ለአንድ ወገን የሚተው ነገር አይደለም። አዎ፣ ኃላፊነት።
የትራፊክ አደጋ የሁሉም ኃላፊነት ነው። በርካቶች እንግዲህ ባየናቸው በምስሉ ላይ ባየነው መንገድ እጅግ በሚዘገንን መልኩ አይተናል አደጋው ምን ያክል አስከፊ እንደሆነ። ይህ በቤተሰቡም በሌላውም ማህበረሰብ ላይ እያደረሰ ያለው ሰቆቃ ቀላል አይደለም። ማህበራዊ መበተንም ያስከትላል። እነዚህ ሰዎች የራሳቸው ቤተሰቦች የሚመሯቸው ሊኖሩ ይችላሉ። ከሀሳባቸው፣ ከራዕያቸው፣ ከሚያገለግሉበት ተቋም፣ ከወዳጆቻቸው ተስተጓጉሎ እንዳይመለሱ ሆነው ነው የሚሄዱት። አንዳንድ ጊዜ ፍጥነትን በመቀነስ ማስቀረት ለዘላለም አንድን ሰው ሕይወቱን ሊያሳጣ የሚችልን ነገር ማስቀረት መቀነስ ከተቻለ ትዕግስት ለምን እያጣን እንደሆነ አንዳንድ ጊዜ ግራ ያጋባል ሁኔታው። የግንዛቤ ችግር ነው እንዳይባል በየጊዜው በየዕለቱ በመገናኛ ብዙኃንም እንዲሁም በተለያዩ አማራጮች ስለ ትራፊክ አደጋ የትራፊክ ባለሙያዎችም ሌሎችም በየእምነት ተቋማትም ጭምር የግንዛቤ ማስጨበጫ ስራዎች ይሰራሉ። ነገር ግን ቸልተኝነትና የኃላፊነት መጉደል በብዛት ለሚከሰቱት የትራፊክ አደጋዎች በተለይ ፍጥነት ከፍተኛውን ጉዳት የሚያስከትል ነው። በፍጥነት ማሽከርከር በፍጥነት ወደ ሞት መቅረብ ስለመሆኑ ተደጋግሞ ይነገራል። ያንን ግን በሚገባ ተረድቶ ጥቂት ትዕግስት ማድረግ የተሻለ ነው። ጥቂት ጊዜ በመታገስ መድረስ ይቻላል።
በጣም በጣም
እኔ በጣም የሚገርመኝ ምናልባት እዚህ ላይ ለመጨመር ስለ ትራፊክ አደጋ ስናነሳ ከየትኛውም ዘርፍ በላይ ትኩረት ሰጥቶ የሚሰራው መገናኛ ብዙኃን ራሱ በትራፊክ አደጋ ላይ ነው አይደለ? በእኛ show ራሱ መመልከት እንደቻልነው ከሆነ በየጊዜው የትራፊክ ጉዳዮችን ነው የምናነሳው። በተለያዩ መንገዶች እንግዲህ ለህብረተሰቡ ግንዛቤ ለመስጠት በርካታ ነገሮችን እናነሳለን። ያም ሆነ ይህ ግን አንድ ሰው ስለተጠነቀቀ የትራፊክ አደጋን ይቀንሳል ማለት አይቻልም። አሽከርካሪ ብቻ ሳይሆን እግረኛም ኃላፊነት ሊወስድ ይገባልና ትላንትና ወዲያ የደረሰው አደጋ በእውነት በጣም ብዙ ነገሮችን ማስተማሪያ ነው ብዬ ነው የማስበው አይደለ?
በጣም
እንግዲህ በአንድ ጀንበር ይሄ ሁሉ ሰው በአንዴ ማለቅ በትራፊክ አደጋ፣ ከዛ ባለፈ ደግሞ ህይወታቸው ካለፈውት ውጪ ደግሞ ምን ያህል አደጋ ደግሞ ምን ያህል መጎሳቆል እንደሚመጣ ከዚህ በኋላ ማሰብ አይከብድም አይደለ? ምን አለበት ሁላችንም በኃላፊነት ነገሮችን ብናደርግ ብዬ ነው የማስበው። በፍጥነት ማሽከርከር ብቻ አይደለም እንዴ፣ የትራፊክ አደጋን የሚያባብሱ እኮ ብዙ ነገሮች አሉ አይደለም? ጠጥቶ ማሽከርከር በራሱ እኮ ኃላፊነት ሳይሰማው ማሽከርከር ነውና ሁልጊዜም እንግዲህ ስለ ትራፊክ አደጋ ስናነሳ የሰው ህይወት ቀላል አይደለም። በቃ የሰው ህይወት ላይ ነው እየፈረድን ያለ ነው እና እኛም በጤና ይስጥልኝ ኢትዮጵያ ስም እንግዲህ ይህን መልእክት ማስተላለፍ ግድ ይለናል።
አዎ እንግዲህ ሁልጊዜም አሽከርካሪዎች በእጃቸው የሰው ሕይወት ይዘው እየተንቀሳቀሱ መሆኑን ማሰብ ያስፈልጋል። የእነሱ ጥቂት መዘናጋት የብዙዎችን ሕይወት ዋጋ ሊያሳጣ ወይም ዋጋ ሊያስከፍል የሚችል ነው። ሁሉም አሽከርካሪ እንግዲህ መረጃው የለውም ተብሎ አይታሰብም እና መንጃ ፈቃድ አሰጣጡም ላይ ተገቢውን ክትትል ማድረግ፣ የቴክኒክ ምርመራውም ላይ ልክ እንደዚሁ ከመንገዶች ጋር የተያያዙ ችግሮችም ካሉ የሚመለከታቸው ባለድርሻ አካላት እየፈተሹ ማስተካከል፣ ግን ከፍተኛውን ድርሻ የሚይዘው ፍጥነት ነው እና ፍጥነትን ቀንሶ ማስኬድ የሚቻልባቸውን አማራጮች የተጀመሩ የቁጥጥር ስርዓቶች ይበልጥ መጠናከር
እውነት ነው።
ከልክ በላይ ራሱ ብሩኬ ስትል ከልክ በላይ ያሉ የመጫን ወይም ደግሞ ከተፈቀደላቸው አሁን የቅድም የባጃጁን ስናነሳ ከኋላ ሶስት ብቻ እንደሚጭን ነው የምናውቀው።
እንዳለባቸው ነው የሚያሳዩት።
ሰባት ሰዎችን ነበር የጫን፣ የሰባት ሰዎችን ህይወት ነው እንግዲህ የቀጠፈውና እንደዚህ አይነት ህጎችን ከመተላለፍ ጋር ተያይዞ በሰዎች ህይወት ላይ መፍረድ ነው እንዳላችሁትም እና እንደዚህ አይነት ስራ ላይ ህብረተሰቡም ሊያስብበት እንደሚገባ በዚሁ አጋጣሚ ልናገር እንወዳለን። እንግዲህ ሌላኛው መረጃችን የሚሆነው ከውጭ ያገኘናቸው መረጃ ነው። ይቅርታ፣
ነፍስ ይማር ለማለት እንወዳለን እንግዲህ
አዎ በጣም
አዎ እውነት ነው።
ለእነዚህ
በጣም
በጣም
ወዳጆቻችን።
በጣም።
ከ70 ኪሎ ሜትር በላይ እንግዲህ ያለ ሾፌር የተጓዘው የህንድ ባቡር አነጋጋሪ ሆኗል።
ያለ ሹፌር
ባቡር እንግዲህ ያለ ሾፌር ሰምተን አናውቅም በፊት።
ያለ ሾፌር ሾፌርና ረዳቱ በተረኛ ለመተካት እንደወረዱ ነው እንግዲህ በራሱ ለመጓዝ የጀመረው ባቡር አምስት የባቡር ጣቢያዎችን ካለፈ በኋላ ነው እንዲቆም የተደረገው። በውስጡ እንግዲህ ሰዎችም ነበሩት። ከ100 ኪሎ ሜትር የተምዘገዘገው ተሳፋሪዎችም አሉ።
ተሳፋሪዎችን ጭኖ ነበር።
ከሚገርመው ነገር እና ባቡሩ በሰዎች ላይ ጉዳት አላደረሰም ተብሏል። ያለምንም ሹፌር 70 ኪሎ ሜትር መጓዝ ማለት ቀላል አይደለም።
ምን አነሳስቶት ነው?
አምስት ፌርማቶች ራሱ ነው እንዳቆሙት ነው።
በጣም
እነሱ ለረፍት ትንሽ ረፍት ለተቀያሪ ሰው ለመቀየር እንደወረዱ ባቆሙበት ነው ሊንቀሳቀስ የቻለው። ይህም እንግዲህ ካለማየት ወይም ደግሞ መቆሙን check ካለማድረግ ጋር ተያይዞ ሊሆን እንደሚችል ብዙዎች እየገመቱ ይገኛሉ። ይህንንም ባቡር ለማስቆም ረጅም ሂደቶችን፣ ውዝግቦችን፣ ምክንያቱም እንደምታውቁት ባቡር ለቴክኒኩን ለማድረግ በጣም አይቆምም ይባላል። በየቦታው በየነገሩ በጣም ረጅም የሆነ process ኦች አሉት እና ህንድን ደግሞ ስናቃት በስፋት በስፋት ነው በባቡር
አደጋ የምትታወቀው።
በጣም በከተሞቿ ላይ ምናምን ነው ላሉ በከተሞች አይታችሁት ከሆነ የንግድ area ዎች ልክ ሊመጣ ሲል ደውል ይደረግና ወዲያው ወደ ነበረበት የሚመለሱበት እንደዚህ አይነት ስርዓቶችም አላት።
ያው ብዙ አውሳ የሚነሳባታል።
በባቡርም እንቅስቃሴ የባቡር ትራንስፖርትን ተጠቃሚም ነች። ከዚህ ጋርም ተያይዞ በስፋት እንደዚህ አይነት አደጋ ለመፈጠሩ ብዙዎችን እሰይ ያስብሏል፣ እንኳንም ተረፉ የሚል ነገር አለውና ይህም አነጋጋሪ ሆኖ በምሽት አነጋጋሪ ሆኗል። እንዴት ቆመ ላላችሁኝ ደግሞ በተለያዩ በእንጨቶች በመደገፍ አምስት እንዳልኳቸው የባቡር ጣቢያዎችን ካለፈ በኋላ 70 ኪሎ ሜትሮችን ካለፈ በኋላ የተለያዩ የእንጨት ርብራቢዎችን በማድረግ በመከራ በጣም በኃይለኛ ትብብር ሊቆም ችሏል ማለት ነው። ይህንንስ እንዴት አያችሁት?
እውነት ነው። ይሄ ከባድ ነው፣ ግን
የሚያስገርም ነው በጣም ያለ አሽከርካሪ ይህን ያክል ኪሎ ሜትር 70 ኪሎ ሜትር ረጅም ነው።
አሽከርካሪ
ያውም ህንድ ውስጥ ደግሞ ሰዎች ተሽከርካሪዎች ላይ በባቡር የሚሆን በትራንስፖርት ላይ ስናይ ከመጠን በላይ የሚጫኑባት ሀገር ነችና ሊደርስ ይችል የነበረው አደጋ ስናየው በጣም ሰፊ አደጋ ነበር። እንግዲህ ይህ የፈጣሪ እርዳታም ጭምር ኖሮት ካልሆነ እንዲሁ በቀላሉ ቆመ ለማለት ያስቸግራል።
በጣም አዎ እንዳላችሁትም ይሄ ቀደም ሲል ከትራንስፖርት ወይም ደግሞ ከአሽከርካሪዎች ጥንቃቄ ጉድለት የተነሳም ሊሆን እንደሆነም ነው ሲናገሩ የነበሩት።
ሲሰማ ከባድ ነው።
የተጣራ ቢሆንም እንዳቆሙት ነበር ያሰቡት። ግን የተለያዩ ቴክኒኮችን ወይም ደግሞ የባቡር የሚያደርጉበት ለማቆም የሚያስችሉትን ነገር እንዳላደረጉ ነው ሲነገር የነበረውና በጣም ህንድ ደግሞ አሁን ላይ በስፋት በባቡር ትራንስፖርት ተጠቃሽ ወይም ደግሞ ተጠቃሚ ከመሆኗም አንጻር እንደዚህ አይነት ነገሮች ላይ ጥንቃቄ ሊደረጉ እንደሚገባም ብዙዎች ሀሳባቸውን እየሰጡ ይገኛሉ። ሌላኛው መረጃ የልጆቼን ሳቅ ብዙ ጊዜ እንዴት ነው ያክማላል መሳቅ ኤልሹ ስትስቀው
እውነት ነው። ወደ እኔ
ሳቅ ወደ ሰዎች ይጋባል።
ብሩኬ ሳቅ ይጋባል።
ስሜት ስለሚጋባ
የሰላም የደስታ ስሜትና የማረጋጋትን መንፈስ አለው አይደል? ከወደ ውጭ ያገኘነው መረጃ ግን የልጆቼን ሳቅ መስማት ለህመም ዳርጎኛል ያለች እንስትን ነው ያገኘነው።
ምን ነው አለች።
ብዙ ነው የሚያሰማን።
ላለፉት እንግዲህ 18 ወራት ከጊዜ ወደ ጊዜ እየተባባሰ በመጣው ብዙ ባልተለመደ ህመም ስትሰቃይ የቆረች የተሰቃየች ያለች ካረን ሱክ ትባላለች። በየቀኑ የምሰማቸው ድምጾች፣ እንቅስቃሴዎች፣ ማህበራዊ ግንኙነት ከቤተሰቦቿ ጋር ያላትን ግንኙነት በጣም እያሻከረ እንደሆነ ትናገራለች። ይህ የ49 ዓመቷ እንግዲህ hyperacusis የተባለ በሽታ ነው። ይህ በሽታ የተለያዩ ድምጾችን የሳቅ ድምጾችን በመስማት ህመም እንደሆነ ተገልጿል። መፍትሄው ባይገኝም የተለያዩ በዓላቶችን ሁሉ ከቤተሰቦቿ ተነጥላ እንደምታሳልፍ ነው የተነገረ ያለው። እንዳላችሁትም ፈገግ ሊል ያስብላል። በዚህ አይነት በሽታ የተለያዩ ሰዎችም እንደተጠቀሱ ነው ወይም እንደተጠቁ ነው እየተነገረ የነበረውና በዓላትን even የአዲስ ዓመትን ሲቀበሉ ለብቻዋ ተደብቃ እንዳሳለፈች ስትናገር ነበር። የተለያዩ
ደስታ ሽሽት ማለት ነው።
አይ የእሷ ትንሽ ያስገረመን የልጆቿ ስለሆነ ነው እንጂ አንዳንድ ሰዎች
የደስታ ሽሽ ድምጽ በጣም የልጆች ያለች
አዎ
ማንኛውም ሰው ድምጽ የሚረብሸው ሰው አለ አይደል?
በእርግጥ ለየት ያለ ህመም ነው። ብዙም ስለዚህ ጉዳይ ሰምተነው የምናውቀው ነገር አይደለም።
አዎ
አንዳንድ ጊዜ እንደዚህ ወጣ ያሉ አይነት በተለይ ከስነ ልቦና ከስነ አእምሮ ጋር የተያያዙ ችግሮች ሲስተዋሉ እናያለን።
በጣም
ሰዎች ወይ በጣም ባልተለመደ መልኩ የሚፈሯቸው ወይ በጣም መቀበል የሚከብዳቸው ድምጾች ወይ አንዳንድ ሁኔታዎች ይኖራሉና የዚች እናት ደግሞ እጅግ የሚያስገርም ነው።
ብዙ ጊዜ ማይግሪን ምናምን ማይግሪን እንቅስቃሴዎች፣ ድምጾች ምናምን ጩኸቶች አይፈልግም።
ማይግሪን ነው። አዎ አዎ በሰዓቱ ትንሽ ህመሙ ሲሰማሽ ምንም አይነት ነገር ድምጽ አይደለም light ም ጭምር ምንም አይነት የመብራቶችም
አዎ ይረብሻል።
አዎ
አይፈልግም እና ግን ያ ህመሙ ሲሰማሽ ነው ያን ነገር የሚሰማሽ እና ከባድ ነው። እሷን ሰምተነው አናውቅም እንዳልከው።
ብዙ ወላጆች ልጆቻቸውን ለማሳቅ ደስተኛ ለማድረግ ይሞክራሉ። በእርግጥ የእሷ ከበሽታ ጋር የተያያዘ ቢሆንም ብዙዎች አስገራሚ ሆኗል የልጆቼን ሳቅ ማየት።
ብዙዎችም በቀላሉ የሚረዱት ነገርም አይደለም።
ያው አይረዱትም።
ያልተለመደ እና ብዙ ግንዛቤ ያልተፈጠረበት የህመም አይነት ስለሚሆን even ለልጆቿ ራሱ እንዴት ተደርጎ ማስረዳት እንደሚቻል ይከብዳል።
በጣም በጣም
ምክንያቱም በምስል ላይ ስናያቸው የነበሩት ህጻናት ናቸው።
በጣም
ከእናታቸው ጋር መጫወት መሳቅን ቢፈልጉ ተፈጥሯዊ ነው። ይህንን ስትከለክላቸው ሁኔታው ትንሽ ልብ ሰባሪ ሊሆንባቸው
አዎ በጣም
ከባድ ነው።
ይችላል።
ማህበረሰቡም ለመቀበል እንዳላችሁትም የተለያዩ አዲስ ዓመትን ሲያከብሩ ለብቻዋ ተነጥላ የመነጠል ድባቴ ውስጥ ወይም ደግሞ ለብቻ የማሳለፍ ውስጥ ድባቴ ውስጥ ስትገባ ብዙ ተቀባይነትን ምን አጋጥሟት ነው ወይም ገለልተኛ ለመሆን ፈልጋ ነው እንዳላችኋትም ልጆች የእናታቸውን ፍቅር ይፈልጋሉ። በዛ ውስጥ የሚጫር ፈገግታዎች፣ ሳቆች ይኖራሉና ከሳቁም በዘለለ የትራንስፖርት እንቅስቃሴ፣ በደጄ ላይ የሚያልፉ መኪናዎች እንዲሁም ደግሞ የዛፍ እንቅስቃሴዎችም ይረብሹኛል ብላለች እና ምድር ላይ ደግሞ እነዚህ ሁናቴዎች ግድ ናቸው ያሉ ናቸውና ሕክምና ላይ
ከባድ ነው። አዎ፣
ስለዚህ ያላት አማራጭ በአንድ ክፍል ውስጥ
እንዳለች ተገልጿል።
ወይ ወደ
መቆየት ወይ
ከባድ ነው ደግሞ
ዋሻ
እነዚህ ነገሮች እንዳያገኟት ሆና መቀመጥ ነው። ነገርየው አጃኢብ የሚያስብል ነው።
በጣም አጃይብ።
ባድ ነው። ብሩክ
እንግዲህ ያስኳቸው መረጃዎች እነዚህ ነበሩ። በስፋት በማህበራዊ ትስስር ገጾች በሀገራችንና ከሀገር ውጭ ያሉት በስፋት ህብረተሰቡን ሲያነጋግሩ የነበሩ መረጃዎች እነዚህ ነበሩ።
ሜሪ፣ እናመሰግናለን።
አመሰግናለሁ።
እናመሰግናለን
መልካም ቀን
መልካም ቀን።
ሜሮን፣ መልካም ቀን ይሆንልሽ።
ይሁንላችሁ።
ተመልሰናል። የተከበራችሁ ተመልካቾቻችን፣ ከማህበራዊ ዳሰሳችን ደግሞ መለስ ስንል አሁን ደግሞ ወደ ቀጣዩ መረጃችን ልናልፍ ነው።
አዎ እንግዲህ ኢትዮ ቴሌኮም የጤና ይስጥልኝ ኢትዮጵያ አጋራችን ነው። እጅግ አድርገን እናመሰግናለን። ወደ ቀዳሚው በአበይትነት የያዝነውና እንግዳም ወደ የምንጋብዝበት ጉዳያችን እናምራ። በኢትዮጵያ እንግዲህ በርካታ የሆኑ ብሔር ብሔረሰቦች አሉ። ኢትዮጵያ ለየት የሚያደርጋት ነገር ሲባል አንዱ የተለያዩ ብሔረሰቦች የተለያዩ ቋንቋዎች ባለቤት መሆኗ ነው። እነዚህ ቋንቋዎች እነዚህ ባህሎች በብዙ ሀገራት ኢትዮጵያን አንደኛው ልዩ ያደርጋታል ተብሎ የሚታሰቡ ናቸው። ረዥም ዘመናትን ያስቆጠሩ በእነዚህ ቋንቋዎች በእነዚህ ባህሎች ውስጥ ብዙ ታሪክ ብዙ እውቀት የሚተላለፍባቸው ናቸው።
ነው። በተለይ አሁን እንደው አንተ ስትናገር ልዩነታችን በራሱ ይሄ የበርካታ ብሔር ብሔረሰቦች መቀመጫ እንደመሆኗ መጠን ኢትዮጵያ ያ ልዩነታችን በራሱ ውበታችን ነው አይደለ? በዛ ውስጥ ደግሞ ብዙ ቋንቋዎች አሉ፣ ብዙ ባህሎች አሉ። እነዚህ ቋንቋዎች እነዚህ ባህሎች ደግሞ ከኛ አልፎ ደግሞ ሌላ ሀገር ላይ ያሉ ሰዎች ሲመለከቱት እጅጉን በጣም የሚያስደስት ባህል ያለን ሀገር ነንና በዛው ልክ ደግሞ ተዋዶና ተከባብሮ የሚኖር ሰው ነው ያለባት ኢትዮጵያና እንግዲህ የኢትዮጵያ ውስጥ እንግዲህ እኔ እናንተ አሁን እንኳን ጥቀሱ እንኳን ብንባል ጥቂት ቋንቋዎችን ነው ልንጠቅስና ጥቂት ሰዎችን ነው ልንጠቅስ የምንችለውና ብዙ ያልተሰማላቸው ያልተነገረላቸው ግን ብዙ ሰዎች አሉ።
አዎ ብዙ ቋንቋዎች አሉ። እንግዲህ የቋንቋ ጥናት ባለሙያዎች እንደሚሉት ቋንቋ ይወለዳል፣ ያድጋል፣ ይሞታል ይላሉና ቋንቋዎች መኖራቸው ብቻውን ደግሞ በቂ አይደለም። እነሱ ተጠብቀው ከትውልድ ወደ ትውልድ የሚተላለፉበት አግባብ የሚሰፉበትን አግባብ መፍጠር ያስፈልጋል። በዚህ ረገድ በተለይ ኢትዮጵያ ውስጥ እየጠፉ ያሉ ወይም ደግሞ የመጥፋት አደጋ የተጋረጠባቸውን ቋንቋዎች ለመታደግ ብርቱ ስራ እንደሚያስፈልግ ይነሳል። ከዚህ ቀደም እንደምናስታውሰው ጋፋት የተሰኘ ቋንቋ ነበር። እሱ እንግዲህ ምንም ተናጋሪ አልባ ሆኖ ስለመቅረቱ ነው የሚነሳው። ሌሎችም የሚጠቀሱ እየጠፉ ያሉ ወይም የጠፉ ቋንቋዎች አሉ።
እነዚህን ቋንቋዎች እንግዲህ ከመጥፋት ለመታደግ ኢትዮጵያን ባለሙያዎችና መንግስት መስራት እንደሚኖርባቸው ነው መረጃው የሚያመላክተው። በእርግጥም እውነት ነው። ምክንያቱም በመጥፋት ላይ ያሉ ወይም ደግሞ ጠፍቷል የተባሉ ቋንቋዎችንም ለመታደግ የሚያስችለው አብረህ ስትሰራ ነው። መንግስትም እንግዲህ የሚወስደውን ኃላፊነት ወስዶ በተለይ ደግሞ በቋንቋና ስነ ጽሁፍ ውስጥ ያሉ በተለይ ጥናቱ ላይ ያሉ ሰዎች ደግሞ እነዚህን ቋንቋዎች በደንብ አድርገው በእጅጉ ስለሚያውቋቸው ያንን መታደግ እንደሚያስፈልግ ነው የሚነገረው።
አዎ እነዚህን ስንመለከታቸው ብዙ ዋጋ የተከፈለባቸው ናቸው። ኢትዮጵያ ቅኝ ያልተገዛች ነፃ የሆነች ሀገር ተብሎ ሲባል ዳር ድንበሯ የታፈረና የተከበረ ሆና እንድትቆይ ብቻ ሳይሆን ኢትዮጵያውያን እምነታቸውን፣ ባህላቸውን፣ አስተሳሰባቸውን፣ ቋንቋቸውን፣ ታሪካቸውን በራሳቸው መንገድ አስጠብቀው መቆየት እንዲያስችሉ ነው የረዳውና ብዙ ዋጋ የተከፈለባቸውም ናቸው። እንዲሁ እንደ ቀላል ሲጠፉ ጥሩ ስሜትን የሚፈጥርም አይደለም።
ዝም ብሎ ማየት አስፈላጊ አይደለም።
ሜሮን በረዳ ግን በዚሁ ዙሪያ ያሰናዳችው ዘገባ አለ። እሱ እንከታተል።
People who hold it, people who speak it, should come forward and should be adamant with association and in cooperation with other people so that they continue with their languages.
ቋንቋውን ጠብቆ የያዘና ለትውልድ ያበረከተ ማህበረሰብ ትውልድን እንደታደገ ነው የሚቆጠረው። በኢትዮጵያ ከ80 በላይ የሚገመቱ ቋንቋዎች እንዳሉ አውቃለሁ። ዜጎች እነዚህን ቋንቋዎቻቸውን ለመታደግ እንደ ባንግላዴሽ ሕዝብ መታገልና ጥረት ማድረግ አለባቸው።
And language diversification is a valued thing in the society.
ቋንቋ ሲጠፋ ተያይዘው የሚጠፉ ባህልና ቅርሶች እንዳሉ መገንዘብ ያሻል።
It has no other option.
የቋንቋ ብዝሃነት በራሱ ውበት ስለሆነ ሁሉም ለልጆቹ የአፍ መፍቻ ቋንቋን ማስተማር ይኖርበታል።
This is the way of communication, you see. So it has got its
ቀደም ሲል እንግዲህ በተከታተልነው ጥንቅር ላይ ስንመለከት ነበር። ቋንቋ ሲጠፋ ቋንቋው ብቻ አይደለም የሚጠፋው፣ ያ ቋንቋ የያዛቸው እውቀቶች፣ ባህሎች እና ታሪኮችም ጭምር አብረው ሊጠፉ የሚችሉ ስለሆኑ ጥንቃቄ እንደሚያስፈልግ፣ እንክብካቤ እንደሚያስፈልግ የተነሳበትን ጥንቅር ነበር ያየነው።
አዎ፣ በእርግጥ ልክ ነህ። አሁን ደግሞ ከዚህ ጉዳይ ጋር በተገናኘ እንግዳ ጋብዘናል። በዚህ ጉዳይ ላይ ተጨማሪ ማብራሪያ እንዲሰጡን በአዲስ አበባ ዩኒቨርሲቲ የቋንቋና ስነ ልሳን ተመራማሪ ዶክተር አለማየሁ ዶጋሞን እዚህ ስቱዲዮ ጋብዘናል። ዶክተር ስለመጡ እናመሰግናለን።
እኔም ስለጋበዛችሁኝ አመሰግናለሁ።
እንግዲህ መልካም፣ ቀደም ሲልም በተከታተልነው ጥንቅርም ላይ ያየን ነበርና የኢትዮጵያ ቋንቋዎችን በተለይም ተናጋሪዎቻቸው እየተመናመኑ ያሉ ቋንቋዎች እንዳሉ ይነገራል። አሁን ልክ እንደ ጋፋት እና ሌሎችም መሰል ቋንቋዎች ስለመጥፋታቸው ተነስቷልና እየተመናመኑ ያሉት እንደው የትኞቹ ናቸው በሚል እንጀምር።
አዎ፣ በጣም አመሰግናለሁ። በዚህ ጉዳይ ላይ አብረን እንድንነጋገርና አንዳንድ ሀሳቦችን እንድንለዋወጥ ስለጋበዛችሁኝ በቅድሚያ ላመሰግን እወዳለሁ። እንደተነሳውና እንደተጠቀሰው በእርግጥ የዚህ የቋንቋ ጉዳይ ዓለም አቀፋዊ ነው። ተመሳሳይ ባህሪ ያለው በዓለም ላይ ቋንቋ በመሰረቱ ይወለዳል፣ ያድጋል፣ ይሞታል። የመወለድ ባህሪ ያለው፣ ከዛ ተናጋሪዎች ደግሞ አገልግሎቱን እያሰፋ ሲሄድ ያድጋል። ከዛም ደግሞ የመሞት አጋጣሚ ደግሞ ይኖረዋልና ይሄ ቅድም በዜናውም ላይ ይነሳ እንደነበረ ቋንቋ አንዴ ከሞተ ሞተ ነው። ሌሎች ቅርሶች ጋር ወይ ደግሞ ባህል፣ ሌሎች ጥናቶች ጋር ተያያዥነት የሆነ ነገር ሊኖረው ይችላል። ግን አንድ የቅርስ አካል ወይ ደግሞ አንድ ቅርስ ሊሆን የሚችል ነገር ከጠፋ ተፈልጎም የሚገኝበት መንገድ አለ። ተቆፍሮ ለምሳሌ ቅሪተ አካል ምናምን ተቆፍሮ የሚገኙ ነገሮች አሉ። ቋንቋ ግን እንደዚህ አይደለም። ከሞተ አንዴ ከሞተ ሞተ ነው። እና በዚህ ዙሪያ በኢትዮጵያ በእርግጥ በኢትዮጵያ እስካሁን ባሉ የቋንቋ መረጃዎች ውስጥ ትክክለኛ የሆነ ቁጥር አልተገኘም። እንዲሁ 80 በላይ እንደዚህ ይባላል እንጂ ትክክለኛ የሆነ ቁጥር አልተገኘም። እንዲሁ ግምታዊ ነው። አብዛኛው ጥናቶችም የተሰሩት በውጭ ባለሙያዎችም እንደገና ደግሞ ቀጥታ ከቋንቋው ጋር ግንኙነት የሌላቸው ሆኖ በሃይማኖት፣ በእምነት፣ በተለያዩ መንገዶች እንደ ሚሽነሪ በመጡም የተጠኑ ጥናቶች ተያይዘው ነው አንድ ላይ ተደርጎ ከ80 በላይ የሚባል ያለውና ይሄን ጥያቄ በትክክል ለመመለስና በኢትዮጵያ ስንት ቋንቋዎች፣ ምን ያክል ቋንቋዎች እንዳሉ ለማወቅ እኔ ያለሁበት ተቋም የኢትዮጵያ ቋንቋዎችና ባህሎች አካዳሚ አንዳንድ ፕሮግራሞችን አዘጋጅተው ከፌዴሬሽን ምክር ቤት ጋር የኢትዮጵያ ቋንቋዎች ስነዳ ወይ ደግሞ የኢትዮጵያ ቋንቋዎች ቆጠራ፣ በኢትዮጵያ ውስጥ ምን ያክል ቋንቋዎች እንዳሉና የቋንቋ ፍኖተ ካርታን ለማዘጋጀት የተኬደባቸው መንገዶች ነበሩ። እርግጥ ፍጻሜ ላይ አልደረሱም። በተለያዩ በበጀትም በተለያዩ ደጋፊ አካላት እጦትም እንደሚገባ አልሄዱም እና በአጠቃላይ ሲታይ ግን በኢትዮጵያ በመሞት ላይ ያሉ ቅድም የተጠቀሱ የጋፋት፣ ሌሎች ቋንቋዎች already ሞተዋል። አሁንም በመሞት ላይ ያሉ ቋንቋዎች አሉ። ለምሳሌ በደቡብ ኦሞ፣ በጎፋ፣ በሌሎች አካባቢዎች በጣም ጥቂት ተናጋሪዎች ያሉ ቋንቋዎች ነበሩ። ባለፈውም አንድ ጊዜም እዚህ ቀርቤ በደቡብ ኦሞ አካባቢ አንድ እየጠፋ ያለ ቋንቋን በሚመለከት የሰጠሁት አንድም ሀሳብ ነበረና ስለዚህ እየጠፉ ያሉ ጥቂት ተናጋሪዎች ያሉ ቋንቋዎች አሉና ለነዛ መደረግ ያለበት ከመጥፋታቸው በፊት መሰነድ አለባቸው፣ document መደረግ አለባቸው። እና በአዲስ አበባ ዩኒቨርሲቲ አንድ ትምህርት ፕሮግራም አለ፣ የቋንቋ ስነዳ እና ጥናት Documentary linguistics፣ ስነ ልሳንን የመሰነድ ጥናት የሚባል አንድ ፕሮግራም አለ። በዛ ዙሪያም እየተሰራ ያለ ነገር አለ እና በአጠቃላይ እየጠፉ ያሉ በርካታ ቋንቋዎች አሉ። አብዛኛዎቹ በጠረፍ አካባቢ ባሉ የኢትዮጵያ ክፍሎች፣ በደቡብ፣ በጎፋ፣ አብዛኛው አሁን ኢትዮጵያ ውስጥ 80 በላይ ከሚባሉ ቋንቋዎች አብዛኛው የሚነገረው ድሮ ይሄ በፊት ደቡብ ሕዝቦች ብሔር ብሔረሰብ ተብሎ የነበረው ክልል፣ አሁን እርግጥ በርካታ ክልሎች ሆነዋል። እዛ አካባቢ ነው ያሉት እና ከነዛ ውስጥ ለመጥፋት የተዘጋጁ ወይ ደግሞ በመጥፋት ላይ ያሉ ቋንቋዎች አሉ። እነሱ ከመጥፋታቸው ተናጋሪዎች ናቸው እንግዲህ ወሳኙ፣ በአፍ መፍቻነት ቋንቋ የሚናገሩት። እነሱ በሕይወት እያሉ ቶሎ መሰነድ፣ ቶሎ document መያዝና መመዝገብ እንዳለባቸው ነው የጥናት ግፊታችን የሚያሳየው ያለ፣ እሱ መደረግ አለበት።
መልካም፣ እንግዲህ ዶክተር እዚሁ ላይ ምናልባት እርስዎም እያሉ እንደነበረው ቋንቋ ይወለዳል፣ ያድጋል፣ ይሞታል። ምናልባት ላሰምርበት የምፈልገው ያው ቋንቋ ከሞተ ሞተ ነው። ቅርሶችን ግን ማግኘት እንችላለን፣ ቋንቋን ማግኘት አንችልም። ምናልባት እንደው በጥናትና ምርምር ይህን ነገር መታደግስ አይቻልም ወይ?
መታደግ ይቻላል። መታደግ የሚቻለው ከመሞታቸው በፊት ተናጋሪው መሞት የለበትም። አሁን ለምሳሌ በዓለም ታሪክ እንደ እስራኤል የተበተነ ሕዝብ የለም። እስራኤል ሲበተን ቋንቋው ራሱ አብሮ ተበትኖ ነበር እና የተበተነውን ግን ባሉበት ሆኖ እስራኤላውያን ቋንቋቸውን እንደገና እንትን ለማድረግ ጥረት አድርገዋል እና እያንዳንዳቸው በደረሱበት ልጆቻቸውን ያስተምሩ ነበር። የተለያየ መንገድ እንዲጠቀሙ ነበር። በኋላ ከተሰባሰቡ በኋላ ያን ቋንቋ አሳድገው አሁን በዓለም ተጽዕኖ ፈጣሪና ብዙ ተናጋሪ ያለበት ቋንቋ እስከ መስራት ድረስ ደርሰዋል፣ ሂብሩ የሚባለው ቋንቋ። ስለዚህ ተናጋሪዎች አስተዋጽኦ አላቸው። እርግጥ ከመሞታቸው በፊት ካልተያዘ እና ካልተሰነደ ከሞቱ በኋላ የሚደረግ ነገር የለም። ቅድም እንዳነሳሁት እንደ ቅርስ ተቆፍሮ የሚመጣ ነገር አይደለም እና አሁን ያሉ የጥናት ተቋማት ቅድም እንዳነሳሁት የኢትዮጵያ ይሄ ፌዴራል ባህልና የባህል ሚኒስቴር አለ፣ አዲስ አበባ ዩኒቨርሲቲ አለ፣ ሌሎች የክልል ተቋማት አሉ። በዚህ በተለይ ትምህርት ሚኒስቴር እና የተለያዩ ከዚህ ከቋንቋ ጋር ተያያዥ የሆኑ ስራዎችን የሚሰሩ ተቋማት ተረባርበው ቋንቋዎቹ እንዳይጠፉ የማድረግ ኃላፊነት አለባቸው እና በሱ ዙሪያ መረባረብ አለብን። የእናንተም ተቋም የሚያደርገው በዚህ በሚዲያም ሌሎች ይሄ የሚመለከታቸው ክፍሎች እንዲነሳሱም የሚያደርገው ነገር ትልቅ አስተዋጽኦ አለው እና ስለዚህ ሁላችን ተረባርበን በመጥፋት ላይ ያሉ ቋንቋዎች ሳይጠፉ በፊት መሰነድ፣ መመዝገብና እንዲቀመጡ ማድረግ አለብን። ከተቀመጠ ይተነተናል፣ ከተቀመጠ ጥናት ሊደረግለት ይችላል የሚለው ነገር ነው።
በተለይ አሁን ከቋንቋ ጋር ተያይዞ ሲያነሱት ቋንቋ ተናጋሪው ከሞተ ቋንቋውም አብሮ ሞተ ነው ሲሉን ነበር። ቋንቋ ተናጋሪው መሞት ብቻ ሳይሆን የቋንቋው መሞትም ምን ያክል እውቀትን፣ ሀገር በቀል የሆነ እውቀት በብዛት ያለበት ሀገር ነው ኢትዮጵያ። እውቀቶችን፣ ታሪኮችን እና ሌሎች ጉዳዮችን ምን ያክል አብሮ ይዞ ሊጠፋ የሚችል ነው? አሳሳቢነቱ ምን ያክል ነው? አንድ ቋንቋ ሲጠፋ አንድ ቋንቋ ጠፋ ብቻ ብለን ወይም ተናጋሪ አጣ ብለን ብቻ የምንተወው አይደለም ይባላልና እዚህ ላይ ምን ይሉናል?
እሺ፣ በጣም ጥሩ ጥያቄ ነው። አንድ ቋንቋ በሚሞትበት ጊዜ ቋንቋው ብቻውን አይደለም የሚሞተው። የዛ ቋንቋ ተናጋሪ history ውም ይሞታል፣ ታሪኩም ይሞታል፣ ባህሉም ይሞታል። ቋንቋ የባህል ተሸካሚ ነው የሚባለው። ባህልን ለመግለጽ ቋንቋውን ነው የምንጠቀመው። ስለዚህ የዛን ሕዝብ ባህል ለመተንተን፣ የዛን ሕዝብ ባህል ለማጥናት፣ የዛን ሕዝብ ታሪክ ለመመዝገብ ቋንቋ አስፈላጊ ነው። ስለዚህ ቋንቋ ከጠፋ ያ ባህሉም ታሪኩም አብሮ ስለሚጠፋ ይሄን ሁሉ ነገር ከመጥፋት መታደግ አለብን። ቅድም እንደተነሳው እርግጥ ቋንቋ በመሞት ብቻ ሳይሆን የመሞት ነገር ሳይኖረው ማለት ተናጋሪው ነው ወሳኙ። ተናጋሪው በተለያየ መንገድ ለምሳሌ ሰው ሰራሽ ችግር ሊሆን ይችላል። በጦርነት፣ ከስፍራው በመፈናቀል አንድ ላይ ቋንቋ ማህበራዊ ነው፣ እርስ በርስ የሚነጋገሩበት ነውና ተናጋሪዎቹ ተበታትነው በተለያየ ቦታ በሚሆኑበት ጊዜ ለመነጋገር ግላዊ አይደለም፣ ቋንቋ ማህበራዊ እሴት ስለሆነ ከማህበሩ ከሌላ ተናጋሪ ጋር ካልተገናኘ ያ አንዱ ተናጋሪ በዛ አካባቢ ባለው ቋንቋ ተጽዕኖ ወይ ደግሞ ከሌላው ህብረተሰብ ጋር ግንኙነት ማድረግ ስላለበት የራሱን ይተውና ሌላውን የመጠቀም ግዴታ አለበት። በዚህን ጊዜም የቋንቋው ኃይል የቋንቋው አቅም እየደከመ ይሄዳል። ስለዚህ በዚህ በቋንቋ ጥናት ውስጥ ቋንቋው የመሞቱ ብቻ ሳይሆን ገዳይ የሚባል ቋንቋዎችም አሉ፣ ማለት ተጽዕኖ የሚያደርጉ በዛኛው ቋንቋ በትንሹ ቋንቋ ላይ ሌላው ቋንቋ ይመጣና ባህሉን፣ ታሪኩን፣ ሌላ ነገርን እንደፈለገ እንዳያራምድ ተጽዕኖ ያደርጉበታል። በዚህን ጊዜ ያኛው የመጣው ቋንቋ እንደ ገዳይ ቋንቋ ይቆጠራል፣ ማለት ጫና ያደርግበታልና። ስለዚህ አሁን በዚህ አይነት ጥቃት ውስጥ ይሄ አይነት ጥቃት ወይ ደግሞ ይሄ አይነት ጉዳት የሚደርስባቸው ብዙ ጊዜ minority የሚባሉ ጥቂት ቋንቋ ተናጋሪ ወይ ደግሞ ተናጋሪዎቻቸው ጥቂት የሆኑ ናቸውና ስለዚህ እነዛ በዛ exposure ውስጥ በዛ ተጋላጭነት ውስጥ ሆነው ፈጽሞ ከመጥፋታቸው በፊት ቅድም እንዳልኩት የመመዝገቡ፣ የታሪካቸውን የመጻፉ፣ ቋንቋቸውን ፊደል የመቅረጹ፣ ትምህርት ላይ አፍ መፍቻ ቋንቋ ትምህርት ላይ የማስገባቱ እንደዚህ እንደዚህ አይነት ነገሮች ድጋፍ ሊያደርጉለት ይችላል እና ሊበረታቱም ደግሞ ይገባል። ቋንቋቸውን እንዲናገሩ፣ በቋንቋቸው እንዲዳኙ፣ በቋንቋቸው እንዲለማመዱ ማበረታታት አለብን። ያሉ የመጨረሻ ተናጋሪዎች እነዛ ቁልፍ ሰዎችን መንከባከብ አለብን፣ ማግኘት አለብን። ስለዚህ የሚመለከተው ክፍል ሁሉ ርብርብ ሊያደርግ ይገባል የምለውን ነገር።
አሁን ላይ በተጨባጭ እንደው ከእርሷ አንደበት እንስማና የሞት ወይም ደግሞ በመሞት ላይ ያሉ ቋንቋዎች የሚባሉት በየትኛው የኢትዮጵያ ክፍል ያሉት ናቸው?
እንግዲህ ኢትዮጵያ ውስጥ ያሉ ቋንቋዎች በአራት family ነበረ የሚከፈሉት። ሰመቲክ አለ፣ ኩሽቲክ አለ፣ ኦሞቲክ፣ ኒሎ ሳሃራን። ኒሎ ሳሃራን የሚባሉ ቋንቋዎች አብዛኛዎቹ በዚህ በኤርትራ፣ በትግራይ ምናምን border አካባቢ ያሉ ናቸው። የኦሞቲክ ቋንቋዎቹ አብዛኛው በደቡብ ቅድም ባነሳዋቸው ደቡብ ኢትዮጵያ ያሉ ቋንቋዎች ናቸው። ሰመቲክ እና ኩሽቲክ፣ ያው ሰመቲክ ወደ ሰሜን ኢትዮጵያ፣ ኩሽቲክ ይሄ ኦሮሚያን፣ ሲዳማ፣ ከምባታ፣ ሀዲያ ይዞ ማዕከላዊ ኢትዮጵያ አካባቢ ያሉ ናቸው እና በአንጻራዊነት ከሚታየው ሰመቲኩ እና ኩሽቲኩ ብዙ ጥቃት ያን ያክል የለበትም። ግን በጣም የሚጎዳው ይሄ border ላይ ያለው ቋንቋ የጎረቤት ቋንቋ ተጽዕኖዎችም አሉ። ሰዎችም ደግሞ ካላቸው ማህበራዊ ትስስር ከተለያዩ ነገሮች የተነሳ ወዲያም ወዲህም ስለሚሉ የቋንቋ አጠቃቀማቸው ልምምዳቸው እያነሰ ይሄዳል። ስለዚህ በዛ በ border አካባቢ ለምሳሌ አሁን እነ በርታ እነ የተለያዩ ቋንቋዎች አሁን ስማቸውን ብቻ የምንሰማቸው already የሞቱም አሉ። እንደገና ደግሞ ቅድም የተነሳው እዚህ መሀልም ሆኖ ይሄ ጋፋት አይነት ቋንቋዎች የሞቱም አሉ። Already በቃ ልናገኛቸው የማንችላቸው እና ሌሎች ቅድም ባነሳዋቸው በደቡብ ኦሞ አሁን እያንዳንዳቸውን ለመጥቀስ እርግጥ ትለኛል እንጂ ጥቂት ተናጋሪ በቃ በቁጥር በጣት የሚቆጠሩ ተናጋሪዎች ያሏቸው አሉና እነሱን መታደግ ይገባናል።
በአዲስ አበባ ዩኒቨርሲቲ የቋንቋና ስነ ልሳን ተመራማሪ የሆኑት ዶክተር አለማየሁ ዶጋሞ ስቱዲዮአችን ድረስ መጥተው ለሰጡን ሰፋ ያለ ማብራሪያ እጅግ አድርገን እናመሰግናለን። መልካም ቀን ይሁንልዎት።
እኔም ስለጋበዛችሁኝ እንደዚሁም ደግሞ በእንዲህ አይነት ነገር ቋንቋዎች እንዳይጠፉ እገዛ ለማድረግ ስለምትሰሩ ስራ ኢቢሲን በጣም ላመሰግን እወዳለሁ። እግዚአብሔር ይስጥልኝ።
እናመሰግናለን። መልካም ቀን።
አባዬ ስንት ዓመትህ ነው?
50 ሊሞላኝ ነው።
50 ዓመት ብዙ ነህ። እኔ አንተ ላይ ደርሳለሁ።
ከእኔም በላይ ታልፋለህ።
አንተ ያኔ ትኖራለህ?
እኖራለሁ። እኔ ባልኖርም መድን ሁሌ ይኖራል።
መድን ማን ነው?
የንብረቶቻችን ጠባቂ የሆነው የኢትዮጵያ መድን ድርጅት ነው። አሁን ግባ እንዳይረፍድብህ። በኋላ ስለ ኢትዮጵያ መድን ድርጅት በሰፊው እነግርሃለሁ።
ክፉ አይንካችሁ። ቤተሰብ ከችግር የሀገር ሀብት ከአደጋ እንዲጠበቅ ለበርካታ ዓመታት ለሀገርም ለወገንም ዋስትና ሆነናል። ዓመታት ሲያልፉ ሀገር በሥራ እኛ በዋስትና። አስተማማኝ አጋሮ የኢትዮጵያ መድን ድርጅት።
ስኬት ሁልጊዜም ወደ ብልሆች ያጋድላል። ብልሆች በጥንቃቄና በብልሃት ስለ ቀጣዩ እርምጃ ያስባሉ። አስተዋዮች በሰከነ ልብ ታላቅ ውሳኔ ለመወሰን ነገሮችን በጥበብ ይመዝናሉ። ሕልመኞች ከፊታቸው ያለውን ታላቅ ውጤት አስቀድመው ያያሉ። ስኬት ያማረ ነገን ለመገንባት ወደሚተጉት ያዘነብላል። ከአያት ሪል ስቴት ጋር የሚኮሩበትን ኢንቨስትመንት በልበ ሙሉነት ይወስኑ። በአዳዲስ ሳይቶቻችን በመሪ 1 እንዲሁም በአያት ዞን 3 እና ዞን 8 ከባለ 1 እስከ ባለ 4 መኝታ ለመኖሪያ ምቹና ተመራጭ የሆኑ አፓርትመንቶችን ለሽያጭ አቅርበናል። በ15% ቅድመ ክፍያ፣ በ60/40 ምቹ ያከፋፈል ዘዴ፣ በ9.5% ዝቅተኛ ወለድ የአያት አፓርትመንቶችን የግልዎ ያድርጉ። ለበለጠ መረጃ የሽያጭ ቢሮዎቻችንን ይጎብኙ ወይንም በ0976 60 60 60 ይደውሉ። ያማረ ነገውን ዛሬውኑ ይጀምሩ። አያት ዞሮ መግቢያዬ።
በቲክቶክ ዘናፈታ፣ በፌስቡክ የጋራ ጉዳዩን በሰፊ ገበታ፣ ዩቱብ ለመረጃና ለመዝናኛ ፍጆታ፣ ለዋትሳፕ፣ ለቴሌግራም
ተጨማሪ data።
ተጨማሪ ደስታ።
እስከ 83% ቅናሽ የተደረገባቸው ልዩ የማኅበራዊ ሚዲያ ጥቅሎች ከኢትዮ ቴሌኮም። ለቴሌግራምና ዋትሳፕ መጠቀሚያ 1.5 ጊጋባይት ዕለታዊ ጥቅል በ10 ብር፣ 3 ጊጋባይት ሳምንታዊ ጥቅል በ55 ብር፣ 5 ጊጋባይት ወራዊ ጥቅል በ80 ብር። ፌስቡክ፣ ዩቱብ እና ቲክቶክ የሚጠቀሙበት 1.5 ጊጋባይት ዕለታዊ ጥቅል 4 ጊጋባይት ሳምንታዊ ጥቅል
በ20 ብር።
በ70 ብር።
10 ጊጋባይት ወራዊ ጥቅል በ200 ብር። ጥቅሎቹን በቴሌብር Super App ሲገዙ 10% ተጨማሪ ስጦታ ይበረከትሎታል። በማይቲ ሆቴል በኮከብ 999 መሰላልና አርዲ chatbot ያገኙታል። በስፋት ይጠቀሙበታል። ለሁሉም የሚበጅ social media package ኢትዮ ቴሌኮም።
ከደስታዎ ድባብ ሳይወጡ፣ ዘና ብለው ሳይጨነቁ በየትኛውም የስልክ አማራጭ እጅግ ቀላልና ግልጽ የነዳጅ መክፈያ መንገድ ኮፔይ ኢብር። አስፈላጊውን መረጃ ማስገባቱን ለነዳጅ ማደያ ባለሙያ ይተዉት። ከእርሶ የሚጠበቀው የሚደርሶትን የክፍያ ማረጋገጫ ላይ ያለውን የገንዘብ መጠን ትክክለኝነት ካረጋገጡ በኋላ የሚስጥር ቁጥሮን በማስገባት ክፍያውን ማጽደቅ ብቻ ነው። ዛሬውኑ ከ Play Store ወይም ከ App Store አውርደው ይመዝገቡ። ነዳጅ መሙላትስ በኮፔይ ኢብር።
የተወደዳችሁ ተመልካቾቻችን፣ አሁን ደግሞ የትራፊክ ጉዳዮችን የምንከታተልበት ሰዓታችን ላይ ነን። እንግዲህ ቀደም ሲል በተለያዩ የኢትዮጵያ አካባቢዎች ላይ የደረሱ የትራፊክ አደጋዎች፣ በተለይ በዚህ 2-3 ቀናት የደረሱ የትራፊክ አደጋዎች ምን ያክል አሳዛኝ እንደነበሩ ስንመለከት ነበረ። እንግዲህ እንዲህ አይነት ልብ ሰባሪ ሁነቶች እንዳይኖሩ ደግሞ ሁሉም አሽከርካሪ የራሱን ኃላፊነት መወጣት መቻል እንዳለበት እየጠቃቀስን ቆይታ አድርገናል። ባልደረባችን አሊ ደደፎ ደግሞ አሁን በቀጥታ መስመራችን ላይ እዚሁ አዲስ አበባ ዘነበ ወርቅ አካባቢ እንደሚገኝ ነው እንግዲህ መረጃዎችን እያገኘ ነው። ካለበት ስፍራ ሆኖ አካባቢው ላይ ስላለው የትራፊክ መረጃዎች ያደርሰናል። ጤና ይስጥልን አሊ፣ እንዴት አድረሃል? እስኪ አንተ ያለህበት አካባቢ ላይ ያለው የትራፊክ እንቅስቃሴ ምን እንደሚመስል አስቃኘን።
አመሰግናለሁ። እንግዲህ በዛሬው ዕለት በማለዳ በቶታል መዞሪያ 3 ወደ ዘነበወርቅ አካባቢ ነው የምንገኘው ማለት ነው። የትራፊክ እንቅስቃሴው በማለዳ ነው የተጀመረው። ትራፊኮቹ እነሱን የሚያግዙ አካላትም እዚህ ተገኝተው በጣም የትራፊክ እንቅስቃሴን እያሳለጡ ነው የሚገኙት ማለት ነው። በዚህ አካባቢ እንደሚታየው የትራፊክ ማብራት ግንባታ ነው እየተካሄደ ያለው። እንዲሁም የአደባባይ ግንባታ በጣም ትራፊክ የሚበዛበት አካባቢ ስለሆነ እዚህ ያሉ የስራ አካላትም በዚህ ስኬት እስቲ እንግዳ አለኝ፣ ከእሳቸው ጋር ቆይታ እናደርጋለን። አመሰግናለሁ። እስቲ እንተዋወቅና ያለውን እዚህ አካባቢ ነባራዊ የትራፊክ እንቅስቃሴዎችን እንዲገልጹልኝ እጠይቃለሁ።
እሺ፣ አመሰግናለሁ። ስሜ ምክትል ኢንስፔክተር ያሳብ ጸጋ ይባላለሁ። እዚህ የኮልፌ የትራፊክ ቁጥጥር ዲቪዥን ቡድን መሪ ነኝ። አሁን ዛሬ የምንገኘው እዚህ ቶታል 3 ቁጥር ማዞሪያ ይሄ አደባባይ እየተሰራ ነው። ያው እየተሰራ መሆኑ እያየን ነው። ያው ከዚህ በፊት አደባባይ ነበረ፣ ትርቦ አደባባይ የሚባል የውጭ ተሞክሮ መጥቶ ተሰርቶ ነበረ። ሁላችን ብናውቀው ትልቅ የሰው ኃይል የሚበላብንና የትራፊክ ፍሰቱ እስከ 4 ሰዓት የሚውልበት እኛም የሰው ኃይላችንን የሚበላብን ቦታ ነው። አሁን ግን ይሄ ቦታ ጥናት ተደርጎ ይሄ መስቀለኛ ሆኖ መብራት እንዲገባ የሰው ኃይላችንንም እንዲቀንስልን ህብረተሰቡም ደግሞ በሰዓቱ እንዲደርስ የሚደረግ ጥናት ተደርጓል። አሁን እንደምናየው ትራፊክ jam ኡ በስነ ስርዓት እየሄደ ነው። ቀጥተኛ ፍሬን ፍሬ ሲሆን ሳይል እየወጣ ነው ያለው፣ እያየ ነው። ያው አጋሮችም አሉ።
እንደምታያቸው የትራፊክ management ኦች አሉ፣ በጎ አድራጎቶች አሉ። በጋራ እየተረባረብን እየሰራን ያለ ነው። ስለዚህ ይሄ መብራት መግባቱ ለእኛም ለህብረተሰቡም ትልቅ እፎይታ ነው ተብሎ ይታሰባል። በአጠቃላይ ግን ያው እንደምታየው ሶስት መስቀለኛ መንገድ ነው። በተለይ ከዘነበ ወርቅ የሚመጣው ረጅም ሰዓት የሚቆይበት ሰዓት ነበረ። አሁን ግን እንደምታየው ያው በቀጥታ እየወጣ ያለ ሁኔታ ነው ያለው። ይህን እንኳ ወደ 2 ሰዓት 3 ሰዓት የሚያልቅበት ደረጃ ነበረ። ስለዚህ አሁን ቀጥታ ህብረተሰቡ መጥቶ የሚወጣበት እንግዲህ ባያልቅም የምናየው ነገር ጥሩ ተስፋ እንዳለው የሚያሳዩ ሁኔታዎች አሉ ብዬ አስባለሁ።
አመሰግናለሁ።
እሺ፣ አመሰግናለሁ።
እንግዲህ የትራፊክ እንቅስቃሴው በዚህ አካባቢ ያለው በጣም በጥሩ ሁኔታ ነው እየተሳለጠ የሚገኘው። ትራፊከሮችም እነሱን የሚያግዙ አካላትም ይህንን እንቅስቃሴ እየተገበሩ ነው የሚገኙት ማለት ነው። ይህ አካባቢ ካለቀ የከተማውን ውበትና እድገትን ከማሳደግም የተሻለ የትራፊክ እንቅስቃሴን ወደ ተሻለ ደረጃ ያሸጋግራል ተብሎ ነው የሚጠበቀው። እንግዲህ እዚህ አካባቢ ያለው የትራፊክ ሁኔታ ይሄንን ይመስላል። አመሰግናለሁ።
አሊ ደደፎ እጅግ አድርገን እናመሰግናለን። መልካም ቀን ይሆንልህ። የተከበራችሁ ተመልካቾቻችን፣ አሁን ደግሞ ወደ ሌላኛው ጉዳያችን እናልፋለን። ከዚህ ከማህበራዊ ጭንቀት ወይም anxiety ስለሚባለው ጉዳይ እናንሳ።
ያው እንግዲህ የማህበራዊ ጉዳይ ፍርሃትና ጭንቀት ወይም ደግሞ social anxiety ለከፍተኛ ፍርሃትና ጭንቀት መሰል ችግሮች የሚዳርግና የማህበራዊ ጉዳትን የሚያስከትል መሆኑን የስነ ልቦና ባለሙያዎች ይገልጻሉ።
እንግዲህ በተለያየ ምክንያት ሰዎች ለእንደዚህ አይነት ችግሮች ይጋለጣሉ። አንድም አካባቢያቸው ላይ በተፈጠሩ አሰቃቂ ዘግናኝ ሁኔታዎች አሊያም ደግሞ በግል ሕይወታቸው በገጠሟቸው አስቸጋሪ ሁኔታዎች ምክንያት ለእንደዚህ አይነት ሁኔታዎች የሚጋለጡበት እድል ይኖራል። ይህን ችግር ለመፍታት ግን በራስ የመተማመን ስሜትን ማሳደግ፣ የስነ ልቦና ባለሙያዎች ድጋፍና ክትትል ማድረግ ይህን መፍትሄ ለመስጠት አስፈላጊ መሆኑን ባለሙያዎች ይመክራሉ። በዚህ ጉዳይ ላይ አሊ ደደፎ ያሰናደዋል። አሚር ጌቱ እንደሚከተለው ያቀርብልናል።
የ social anxiety ወይም የማህበራዊ ግንኙነትን መፍራት ብዙ ጊዜ በሰዎች ላይ የሚከሰት ችግር መሆኑን የስነ ልቦና ባለሙያዎች ይገልጻሉ። ይህ ስሜት ታዲያ ለከፍተኛ ፍርሃት፣ ጭንቀትና መሰል ችግሮች የሚዳርግና የማህበራዊ ጉዳት የሚያስከትል መሆኑንም ይገልጻሉ።
ከፍተኛ የሆነ ፍርሃት፣ ከፍተኛ የሆነ ጭንቀት፣ በተለይ ደግሞ ሰዎችን ከማግኘት ጋር፣ አዳዲስ ሰዎችን ከመተዋወቅ ጋር፣ እንደገና ደግሞ ሰዎች አንዳንዶች ደግሞ ሰዎች እያዩአቸው መመገብ፣ መጠጣት፣ መብላት ከፍተኛ ፍርሃትና ጭንቀት ሲፈጥርባቸው፣ እንደዚህ አይነት ከፍተኛ የሆነ ፍርሃት፣ ንግግር ማድረግ፣ ሰው በተሰበሰበበት ወጣ ብሎ ቆሞ ንግግር ማድረግን ጨምሮ ከማህበራዊ ጉዳዮች ጋር ሰዎች ከፍተኛ የሆነ ፍርሃትና ጭንቀት ሲሰማቸው የ social anxiety ይባላል።
የማህበራዊ ጉዳዮች ፍርሃትና ጭንቀት በተለያዩ ምክንያቶች ሊከሰት እንደሚችልም ይገለጻል።
በርካታ ምክንያቶች ሊኖሩ ይችላሉ። አንደኛው ከ genetic ጋር የተያያዘ በቤተሰብ ውስጥ እንደዚህ አይነት ነገር መኖሩ ለ social anxiety ወይም ለማህበራዊ ጉዳዮች ፍርሃትና ጭንቀት contribute ያደርጋል። ሁለተኛ ከዚህ ከ brain ውስጥ ከሚመረቱ chemical imbalance ጋር ሊገናኝ ይችላል። እነኚህም የ social anxiety ምክንያቶች ሊሆኑ ይችላሉ የሚል ጥናት አለ። Research ኦች ያን ያሳያሉ። ሌላው ደግሞ ከአስተዳደግ ጋር ነው። በአስተዳደግ በልጅነቱ ወጥቶ እንዳይናገር trauma የደረሰበት ልጅ፣ ከፍተኛ የሆነ ጫና ውስጥ ያደገ ሰው እዚህ ነገር ውስጥ ሊገባ የሚችልበት እድል ከፍተኛ ነው።
አንድ ሰው አንድ ቀን ስለፈራ ህመም አንልም። ይሄ ነገር በዘላቂነት መኖር አለበት በሁሉም መልኮች ላይ። ያ ማለት ቢያንስ ለ6 ወር መሆን አለበት። እንቅልፍ ያጣሉ፣ panic አድርገው ራሳቸውን faint አድርገው ሊወድቁ ይችላሉ። ትዳራቸው ሊፈርስ ይችላል። ስራ ሊተዉ ይችላሉ። ከፍተኛ ድብርት ውስጥ ሊገቡ ይችላሉ። ራስን ማጥፋት ድረስ ሊሄድ ይችላል። ስለዚህ እንደዚህ ከዛ የተነሳ ሰውየው ከፍተኛ የሆነ distress ውስጥ ካለ ህመም ይሆናል ማለት ነው።
ይህን ችግር ለመፍታት ታዲያ በራስ የመተማመን ስሜትን ማሳደግና የስነ ልቦና ባለሙያዎችን ድጋፍና ክትትል ማድረግ አስፈላጊ ስለመሆኑም ይጠቆማል።
ሕክምናው የዚህ ሰው ፍርሃት ከየት ነው የሚመነጨው የሚለውን ማወቅ ያስፈልጋል ማለት ነው። ልክ ሲመረቁ እንደዛ ያጋጥማቸዋል፣ ወይ ልክ ሲያገቡ እንደዛ ያጋጥማቸዋል፣ ወይ ልክ ሲፋቱ ሽግግሩን መቋቋም አቅቷቸው በዚህ ህመም ውስጥ ሊገቡ ይችላሉ። ስለዚህ በዛ ጊዜ ሽግግርን የተመለከተ interpersonal psychotherapy የሚባል አለ። በሱ ይታከማል ማለት ነው። ወይንም deep ውስጡ ላይ ያለ የራስ መተማመኑ ወይ ስለ ራሱ ያለው እይታ የተዛባ ሊሆን ይችላል። Thinking distorted ሊሆን ይችላል። የዛኔ ደግሞ cognitive behavioral therapy የሚባል ሕክምና ያስፈልጋል ማለት ነው።
አንደኛ ከራሳችን ጋር confidence ሊኖረን ያስፈልጋል። በሁሉ ነገር perfect መሆን አይጠበቅብንም። ሰዎች ደግሞ እኛ የትኩረት ማዕከሎችም አይደለንም። ምን ያህል ታዋቂ ስለሆነ ነው ሰዎች አይኖቻቸውን ትኩረታቸውን እኛ ላይ ያደርጋሉ ብለን የምንፈራው? ብንሳሳትስ perfect የሆነ ሰው አለ ወይ? ይሄንን ማሰብ ያስፈልጋል።
ጤናማ የሆነ የማህበራዊ ግንኙነትን ለማሳደግ አካባቢያዊ ተጽዕኖዎችን መቋቋምና ቀለል ያለ ህይወትን መምራት አስፈላጊ ስለመሆኑም ባለሙያዎች ይመክራሉ።
ወደ ሳምንቱን በታሪክ ጥንቅራችን ነው የምናልፈው። የዛሬው የሳምንቱን በታሪክ ጥንቅራችን ስለ ደጃዝማች በየነ ወንድማገኝ ወይም ስለ ሊጋባው በየነ ያነሳለናል።
ያው እንግዲህ ከአጋፋሪነታቸው እስከ ሊጋባነት፣ ከደጅ አዝማችነት እስከ ሀገር ገዥነት ከሀገራቸው በእድሜ ልካቸው ሀገርን አገልግለዋል። ደጃዝማች በየነ ወንድማገኝ ነው የሚለን እንግዲህ ዛሬ ሳምንቱን በታሪክ።
አዎ፣ እንግዲህ ሀገር ሉዓላዊነቷ ሲደፈር ምንም አይነት እንግዲህ በግለሰቦች ወይም በሰዎች መካከል ያለ የፖለቲካ የተለያዩ የአመለካከት ልዩነቶች ወይም ተቃርኖዎች ሊኖሩ ይችላሉ። ሊጋባው በየነ ወይም ደጃዝማች በየነ ወንድማገኝ አንደኛው ለየት ያለው ስብዕናቸው ከነበሩት መንግስታት ጋር በተለይም ከአፄ ኃይለሥላሴ ጋር ተቃርኖ ነበራቸው። ተቃርኗቸው ከእሳቸው ጋር እንጂ ከሀገራቸው ጋር ባለመሆኑ በዳግም የጣሊያን ወረራ ፋሽስት ኢትዮጵያን በ1928 በወረረበት ወቅት ተመልሰው ለሀገራቸው የተዋደቁ ጀግና አርበኛ ናቸው ማለት እንችላለን።
አዎ፣ እንግዲህ እኚህ ጀግና የውጭ ወራሪ ኃይልን በጀግንነት ሲዋጉና ሲያዋጉ ሕይወታቸው ያለፈው ከዛሬ 87 ዓመት 1929 ዓ.ም በዚህ ሳምንት እንደነበረ ታሪክ ወደ ኋላ መለስ አድርጎ ያስቃኘናል። ባልደረባችን አስማረ ብርሃኑን ያዘጋጀው ተከታትለን እንመለስ።
ፍቅር ኩራት ይቅር ባይ ጀግንነት ማን እንደ ሊጋባው ተመላለሰበት።
በሕዝብ ዘንድ ሊጋባ በየነ በመባል በሰፊው ይታወቃሉ። ከደጅ አጋፋሪነት እስከ ሊጋባነት፣ ከደጃዝማችነት እስከ ሀገረ ገዥነት የደረሱ፣ ከምኒልክ እስከ ኢያሱ፣ ከዘውዲቱ እስከ ኃይለ ሥላሴ ሀገራቸውን ያገለገሉ የ20ኛው መቶ ክፍለ ዘመን መባቻ የኢትዮጵያ ባለውለታና ሀገር ወዳድ ናቸው።
ይቅር ባይ ጀግንነት ማን እንደ ሊጋባው ተመላለሰበት። ሊጋባው
እሳቸው ሀገርና ንጉሥ ለየቅል ብለው የሚያምኑ፣ ንጉሥ ቢበድላቸው ሀገር የማያኮርፉ፣ በሳል፣ አርቆ አሳቢ፣ እምቢባይና ጀግና ስለመሆናቸው ይነገርላቸዋል። በፈረስ ስማቸው አባ ሰብስብ እምቢተኝነታቸውን መሰረት ያደረገውና እስካሁኑ ትውልድ የደረሰው መጠሪያቸው ሊጋባው በየነ ነው። ደጃዝማች በየነ ወንድማገኘሁ በ1868 ዓ.ም ሸዋ ቡልጋ ውስጥ እንደተወለዱ የሚነገርላቸው አባ ሰብስብ እዚያው ቡልጋ አካባቢ በሚገኝ መንፈሳዊ ትምህርት ቤት ገብተው የተማሩ ሲሆን ወደ አንኮበር አቅንተው የቅኔ፣ የመጻሕፍትና የቤተ መንግሥት ትምህርትም ቀምሰዋል። ለመጀመሪያ ጊዜ በዳግማዊ ምኒልክ ቤተ መንግሥት ነበር በደጅ አጋፋሪነት ስራቸውን የጀመሩት። በልጅ ኢያሱ ዘመነ መንግሥት ደግሞ ወደ ሊጋባነት ከፍ ያሉበትን ሹመት ለማግኘትም ችለዋል። በ1909 ዓ.ም ንግሥተ ነገሥት ዘውዲቱ ነግሰው ተፈሪ መኮንን ደግሞ ባለሙሉ ስልጣን አልጋ ወራሽ ሲሆኑ ሊጋባው በየነ በደጃዝማችነት ማዕረግ መጀመሪያ በባሌ አለፍ ሲልም ወደ ወላይታ ተዛውረው የአውራጃ ገዢ ሆነው በመሾም አገልግለዋል። ከአፄ ኃይለሥላሴ ጋር በነበራቸው ተደጋጋሚ አለመግባባት ግርፋትና ለተደጋጋሚ እስርም ተዳርገዋል። ሊጋባው በየነ ለየት የሚያደርጋቸው በፍርድ አደባባይ ላይ ሳይቀር የሚያሳዩት ኩራትና ያመኑበትን አቋማቸውን ማንጸባረቃቸውና ኩሩ ስለመሆናቸው ነው። ሊጋባው በየነ በሐረር እስር ላይ እያሉ አልጋ ወራሽ ተፈሪ በ1921 ዓ.ም ንጉሥ ተፈሪ ተብለው ሲነግሱ የንግስና በዓላቸውን ምክንያት በማድረግ በምህረት ተለቀቁ። ከእስር እንደተለቀቁም ንጉሥ ተፈሪ መኮንን የጎንደር ሀገረ ገዢ አድርገው ሾሟቸው። ነገር ግን አባ ሰብስብ ሀገሬን እንጂ ያሰረኝንና የገረፈኝን ስርዓት ዳግም አላገለግልም በማለት ሹመቱን ሳይቀበሉ ቀሩም። አባ ሰብስብ ሹመቱን እምቢ ብለው መታሰራቸውን የሰማው የሀገሬው ሰውም ጠጅ ጠጣ ሲሉት ውሃ እየለመነ እንደ ኮራ ቀረ እንደተጀነነ የጎንደር ባላባት ሊጋባው በየነ ሲሉም ተቀኝተውላቸዋል።
እንደ ኮራ ሞተ እንደ ተጀነነ፣ ጠጅ ጠጣ ሲሉት ውሃ እየለመነ ሊጋባው።
ይህ ከሆነ ከጥቂት ዓመታት በኋላ አባ ሰብስብ በእስር ላይ እንዳሉ ፋሽስት ጣሊያን ዳግም ሀገሪቱን መውረሩ ተሰማም። ሀገሬን እንጂ ያሰረኝንና የገረፈኝን ስርዓት አላገለግልም ያሉት ደጃዝማች በየነ ወንድማገኝ ሁሉም እናት ሀገር ስትኖር ነው በማለት እስራት፣ ግርፋት፣ ሕመምና ቂማቸውን ትተው ለንጉሠ ነገሥት ቀዳማዊ ኃይለ ሥላሴ ደብዳቤ ጻፉ። ጥያቄያቸው ፍቃድ አግኝቶ ጠመንጃቸውን ወልውለው በተንቤን ጦር ግንባር ተሰለፉ። ተንቤን ላይ በነበረው ጦርነትም በጀግንነት ሲዋጉና ሲያዋጉ የዋሉት ሊጋባው በየነ በጀግንነት ሕይወታቸውን ሰውተው አለፉ። ይህ የሆነው ከዛሬ 87 ዓመት በፊት በ1929 ዓ.ም በዚህ ሳምንት ነበር።